بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وآله وصحبه أجمعين، أما بعد። የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ የዛሬው መወያያችን ብርቅዬ የሆኑት ሁለት በዚች ምድር ላይ በሁለት እግር ከተራመዱ የሰው ልጆች ከነቢያቶች ቀጥለው ዝናቸው ክብራቸው ተወስቶ ተነግሮ የማያልቅ የሆኑ እናትና አባትን ይመለከታል። ወላጆችን ወደ ስድስት ነጥቦች ተነስተዋል ዛሬ። ቁጥሩ ላይ ቅደም ተከተሉ ላይ ችግር ቢኖርበትም አላሁ ስብሓነሁ ወተዓላ የ universe ኡ create አድራጊ ፈጣሪ፣ የፈጠረውን ፍጡር ባህሪ ጠንቅቆ የሚያውቅ የሆነው ረቡና ረቡል ዓለሚን ፍጥረታት እሱ ዘንድ ያላቸው ደረጃና ቦታ ክብር እንደ ልፋታቸው፣ እንደ ስራቸው፣ እንደ ማንነታቸው ይለያያል። ወላጆች ለልጆቻቸው በርካታ አስተዋጽኦ ያበረከቱ ከመሆናቸው አንጻር ልጆች ለወላጆቻቸው ከሱ ሐቅ ቀጥሎ እንዲያከብሩላቸው ያዛል። በተለያዩ የቁርአን አናቅጾች አደራ በማለትም ሆነ በማዘዝም ሆነ ስለ ወላጆች በተደጋጋሚ በተለያዩ ምዕራፎች ውስጥ እንደገና ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተለያዩ አስተምህሮቶቻቸው ውስጥ አደራ የወላጆችን ነገር ይላሉ። ለመሆኑ ወላጆች እነማን ናቸው? ወላጅ እናቴ፣ አባቴ ምን አይነት ጥያቄ ነው? እኔ እናቴንና አባቴን እስታለሁ እንዴ? የምትለኝ እህት የሚለኝ ወንድም ይኖር ይሆናል። አንተና አንቺ ወላጆችህን ወላጆችሽን ባትስቺም ባትስትም ግን የተሳሳተ አገነዛዘብ የሚገነዘቡ ሁለት ክፍሎች አሉ። አንደኛው እናቴ ወለደችኝ፣ አባቴ እንድገኝ መንስኤ ሆነ እንጂ አላሳደጉኝም፣ አልተንከባከቡኝም፣ አላስተማሩኝም። እኔን ያሳደጉኝ፣ የተንከባከቡኝ፣ ያስተማሩኝ እነከሌ ናቸውና እንደ እናቴ እንደ አባቴ የማየው እነሱን ነው። እናትና አባቴን እናትና አባት ናቸው እንድትሉኝ አልፈልግም የሚሉ ልጆች አሉ። በጆሮዬ የሰማሁት ይሄ ስህተት ነው። እናት እናት ልትሆን የምትችለው፣ እናቴ ልላት የምችለው፣ አባቴን አባቴ ልል የምችለው ስላሳደጉኝ፣ ስለተንከባከቡኝ፣ ስላስተማሩኝ አይደለም። አርግዛኝ አምጣ ወልዳ ከወለደችበት ቅጽበት ጀምሮ እንኳን ዞር ብላ ባታየኝም እናቴ እሷ ናት። እርግጥ የተወችበት ምክንያት ከአቅሟ በላይ ሆኖ እስካልሆነ ድረስ ባለማሳደጓ ትጠየቅበታለች እንጂ እናትነቷን ግን ኢምንት አይቀንስም።
አባቴም እንደዛው እኔ ከእናቴ ወይም ከሚስቱ እንድገኝ መንስኤ እስከሆነ ድረስ በትክክለኛው መንገድ በጋብቻ አባቴ ነው። ባያሳድገኝም፣ ባያበላኝም፣ ባያጠጣኝም። ይህንን ጠንቅቀን ልናውቅ ይገባል። ስላላሳደጉኝ ወላጆቼ አይደሉም፣ ስላላስተማሩኝ ወላጆቼ አይደሉም። እኔ እናት እናት የምትመስለኝ ያሳደገችኝ ናት። እኔ እቺ ሳያትም እናት አትመስለኝም ያለችኝ እህት አለች። በትክክል ይሄ ስህተት ነው። ይህንን አስተያየት የተሳሳተ አቋም ለማስተካከል ነው ወላጆቻችን የምንላቸው እነማን ናቸው የሚለው አንዱ። ሁለተኛው ለማስተካከል የፈለግኩበት አለ በዚች ነጥብ። ከጋብቻ በፊት እኔ እንድገኝ መንስኤ ከጋብቻ ውጭ ልበለው፣ ዝሙት በሉት። በዝሙት የተጸነሰች ልጅ እናቷ እናቷ ናት፣ አባቷ ግን አይደለም። የሷ ወይም የሱ መገኘት መንስኤ የሆነው ሰውዬ ከጋብቻ ውጭ በዝሙት መንገድ ከሆነ አባቷ አይደለም። ይህንን ሰው አባቴ ነው ብላ ብሎ የሚያምኑ ልጆች ስላሉ ይሄንን ለማውጣት ነው። ከጋብቻ ውጭ ባለ ሁለት ጾታዎች ተገናኝተው ልጅ ተጸንሶ ግንኙነት አድርገው ልጅ ተጸንሶ በዛ የተወለደ ልጅ ወደ እናቱ ይጠጋል፣ ወደ እናቷ ትጠጋለች እንጂ ለመገኘት መንስኤ የሆነው ሰውዬ አባቴ ነው፣ አባትሽ ነኝ፣ አባትሽ ነው ልትልም ሊላትም ሊሏትም አይገባም። ምንም አይነት ግንኙነት የላቸውም። እርግጥ ነው ለዚህ ጽንስ መጸነስ መንስኤ ቢሆንም አባት ግን አይደለም። ይሄንን ለማውጣት ፈልገን ነው። ይሄም በገሃድ ያየሁት ነገር ነው። በስልክ ተደውሎ የተጠየቅኩት። ለበርካታ ዓመታት ውጭ ሀገር ሁና ስትረዳው ቆይታ በኋላ ላይ ስትሰማ እኔ እኮ አባቴ መስሎኝ ነበረ። ምንም ግንኙነት የላቸውም። አጅነብይ ነው ለሷ። ይህን ጥያቄ ያቀረበች ልጅ ስላለች ነው። ለጋብቻም እሱም ሚድራት የሚመስላት አለች። ማህበረሰቡም በ percent ሲቀመጥ በቃ ለመገኘት መንስኤ የሆነውን ነው አባት የሚያደርጉት። ከኒካህ በፊት ነው በኋላ የሚል ነገር ማህበረሰቡም ለዲኑ ያለው ግንዛቤ የወረደ ስለሆነ አባትሽ ነው ነው የሚሏት። እነዚህ ሁለት ክፍሎችን ለማውጣት ነው። ወላጆቻችን የምንላቸው እነማንን ነው? በትክክለኛ መንገድ በጋብቻ ተገናኝተው እኔ ተጸንሼ እስከተወለድኩ ከሁለቱ አሳደጉኝም አላሳደጉኝም፣ ተንከባከቡኝም አላተንከባከቡኝ፣ አስተማሩኝም አላስተማሩኝም ወላጆቼ ናቸው። አለቀ። በዚህ እንዝጋው። የወላጆች ሐቅ ምን ያህል ነው? ከአላህ ሐቅ በታች ትልቁ ሐቅ የነሱ ነው። ትልቁ ሐቅ። ስለዚህ ከዕለታት አንድ ቀን አንድ ሰው ወደ ዑመር ኢብኑል ኸጣብ ረዲየላሁ አንሁ ዘንድ መጣ። ያ አሚር አልሙእሚኒን አላቸው፣ ኡሚ ዓጁዙን ከቢራ፣ እናቴ እንደምታያት አርጅታለች፣ ያረጀች ያፈጀች ናት። ወገቤ ፍራሿ ነው።
ያለኝን ነገር በሙሉ አደርጋለሁ። በልጅነቴ ስትንከባከበኝ የነበረውን ሁሉ በተቻለኝ መጠን አደርጋለሁ። አወ አደይቱ ሹክረሃ፣ ለመሆኑ ውለታዋን መልሻለሁን? አለና ጥያቄ ጠየቃቸው። ሲጠይቃቸው ቃለ ላ፣ አረ በጭራሽ አሉት። ቃለ ሊመ ያ አሚር አልሙእሚኒን፣ ለምን ይሄን ሁሉ እያደረግኩላት? ቃለ ኢነከ ተፍዓሉ ዛሊከ ቢሃ ወአንተ ተድዑ ላህ ዐዘ ወጀለ አን ዩሚተሃ። አንተ እኮ ይህን ሁሉ የምታደርገው አላህ እንዲገላግልህ እኮ እየለመንከው ነው። በአፉ ባይናገርም በውስጡ መቼ ነው ሙታ የምገላገላት ይላል። ወደዳችሁም ጠላችሁ። ለምን? ልጅ ነዋ፣ ልጅ ነው። አምጦ አልወለዳት። እሷ ግን አሉት ወካነት ተፍዓሉ ዛሊከ ቢከ ወሂየ ተድዑ ላህ ዐዘ ወጀለ አን ዩጢለ ዑምረክ። እሷ ግን በሽንትህ በዐይነ ምድርህ ተጨማልቃ ሳትጸየፍህ እያሳደገችህ እድሜህ እንዲረዝም ነበር የምትመኘው። አንተ ግን መቼ ነው የምገላገላት እያልክ ነው የምታደርገው አሉት። ትክክል። ኧረ እኔ አልልም ትል ይሆናል የምትሰማው ወንድሜ፣ ቲ ይሆናል የምትሰሚው እህቴ። አጠገቡ አይደለሽማ። ይሄ ሰውዬ ለእናቱ ያደረገውን ብታደርጊ ማለትሽ አይቀርም። የማይቀር ነገር ነው። ልዩነቱን ተመልከቱ። አንዱ ደግሞ ከሩቅ አገር እናቱን በጀርባው ተሸክሞ ይዞ መጥቶ ጠዋፍ እያስደረጋት አብዱላህ ብን ዑመርን አገኛቸው። አንተ አብዱላህ አለና ጠየቀ። ከዚህ ከዚህ ቦታ እናቴን ተሸክሜ አምጥቼ ኡምራ አስደረግኳት፣ ይኸው ጠዋፍ እያስደረግኳት ነው አለው። ለመሆኑ የእናቴን ሐቅ ተወጥቻለሁ ሲለው፣ እንኳን ሐቋን ልትወጣ ቀርቶ አለው፣ አንተ ልትወልድ ስትል ካማጠቻቸው ምጦች አንዱን እንኳን አልመለስክም። ሳህ ለዚህም አላሁ ስብሓነሁ ወተዓላ እንዲህ ይላል፣ وقضى ربك ألا تعبدوا إلا إياه وبالوالدين إحسانا إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا። وقضى ربك ጌታህ ወሰነ አዘዘ፣ አላ ተዕቡዱ ኢላ ኢያህ እሱን እንጂ ሌላን ነገር እንዳታመልኩ። ቀጠለና ወቢልዋሊደይን ኢሕሳና ለወላጆቻችሁም መልካም መዋልን እንድትውሉ አዘዘ። በተለይ በተለይ እናትና አባት እድሜያቸው ገና ከሆነ፣ በእግሮቻቸው መንቀሳቀስ የሚችሉ ከሆነ፣ በራሳቸው እየሰሩ የሚበሉ የሚጠጡ ከሆነ ብዙም ላይከብዱን ይችላሉ። ግን አቅማቸው አልቆ ሁለንተናቸው አልቆ አንተ ላይ ሸክም በሚሆኑበት ጊዜ ግን
إما يبلغن عندك الكبر أحدهما أو كلاهما
ከሁለት አንዳቸው ወይም ሁለቶቻቸውም አንተ ዘንድ እርጅና ቢደርስባቸው ልብ በል፣ ንግግራቸው ላይጥምህ ይችላል።
የምትላቸው ሁሉ እይታህ ራሱ ላይጥማቸው ይችላል። ሁሌ ይከፋቸው ይሆናል። ሊናገሩህ ይችላሉ።
فلا تقل لهما أف።
ሌላው ቀርቶ ኦፍ እንኳን እንዳትላቸው።
ولا تنهرهما።
በንግግርህም ሆነ በፊትህ እይታ እንዳትገለምጣቸው። أي لا ترفع صوتك عليهما ولا تكلمهما ضجرا صائحا في وجههما ولا تنظر إليهما شزرا። ትኩር ብለህ እንዳታያቸው፣ ፊትህ እንዳይኮማተር፣ ድምፅህን ከፍ እንዳታደርግ፣ ምንድነው የምትፈልጊው፣ ምንድነው የምትፈልገው እንዳትል።
ولا تنهرهما።
ታዲያ
وقل لهما قولا كريما።
ለስለስ ያለ ጥሩ የሆነ ንግግር ተናገራቸው። እጅህ ላይ እንኳን ባይኖር እሺ እማዬ ዱዓ አድርጊልኝ፣ የፈለግሽውን አደርግልሻለሁ፣ አሁን እጄ ላይ ብር ስለሌለ ነው በላት።
واخفض لهما جناح الذل من الرحمة።
ከእዝነት የሆነ የመተናነስ ክንፍህን ዝቅ አድርግላቸው።
وقل رب ارحمهما كما ربياني صغيرا።
በዚህም ብቻ አይደለም፣
ኦፍ እንዳትላቸው፣ እንዳትገለምጣቸው፣ ድምፅህን ከፍ እንዳታደርግ፣ የመተናነስን ክንፍ የእዝነትን ክንፍህን ዝቅ አድርግላቸው።
ይሄ ብቻ አይደለም፣ በሕይወት እያሉም ሆነ ከሞቱ በኋላ በሕፃንነቴ ተንከባክበው እንዳሳደጉኝ ጌታዬ እዘንላቸው ብለህ በል። የወላጆች ሐቅ በሕይወት ብቻ ሳይሆን ከሞት በኋላም ይቀጥላል። የወላጆች ሐቅ ምን ያህል ነው? በጣም ከባድ ነው። የጀነት በሮች ናቸው። እነሱን በመገልመጥ፣ በመስደብ፣ ሐቃቸውን በማጓደል የጀነት በር እንዲዘጋበት እንዲከረቸምበት የፈለገ ሰው እንደፈለገ መሆን ይችላል። አለበለዚያ ግን ጥንቃቄ አድርግ። ጠይብ፣ ለወላጆች በጎ መዋል በንግግርም በተግባርም። ስንቶቻችንን ዛሬ የወላጆቻችንን እግር የምናጥበው? ውጭ ስለሆን ብኖር አጥባለሁ የምትሉ እህቶችና ወንድሞች ትኖሩ ይሆናል። FB ላይ የሚለቀቁ አንዳንድ image ኦች አይታችኋል። የእናቱን እግር ሲያጥብ፣ የእናቱን እግር ሲስም፣ የእናቱን ግንባር ሲስም የምትሰጧቸው comment ኦች ደስ ይላሉ። ግን እናንተ እናታችሁና አባታችሁ ጋር ብትሆኑ ይሄን ታደርጉታላችሁ? Comment እኮ አይደለም የሚፈለገው፣ ተግባር ነው የሚፈለገው አይደል? ስለዚህ እናትና አባትሽ ጋር ከመሄድሽ ከመሄድህ በፊት ውሳኔ ወስኑ። የምትመረቅ ልጅ ነህ፣ የምትመረቂ ነሽ ወይንስ የምትረገም የምትረገሚ ነህ? ይህን ጥያቄ ለራሳችሁ አቅርቡ። የወላጆች ሀቅ ከባድ ነው። ለነሱ መልካም መዋል ካለህ ለነሱ የምትሰስተው ነገር ሊኖር አይገባም። በወንጀል እስካላዘዙህ ድረስ እሺ ማለት አለብህ። ዱዓ ልታደርግላቸውም ይገባል፣ ልታደርግላቸውም ይገባል። ከዚህ ሁሉ የበለጠ ሀቅ አለ አንተ ላይ፣ አንቺ ላይ። ምን? ተውሂድን እንዲይዙ፣ ከሽርክ እንዲወጡ፣ ጀነት እንዲገቡ ማድረግ። ወላህ ሱመ ወላሂ ያለህን ያለሽን ገንዘብ በሙሉ ብትሰጧቸው ለወላጆቻችሁ፣ በቪላ ቤት ብታኖሯቸው፣ የፈለጉትን ነገር በሙሉ ብታሟሉ፣ ተውሂድን ሳታስተምሯቸው፣ ከሽርክ ሳታስጠነቅቋቸው፣ ሶላታቸውን ሳይሰግዱ ቢሞቱ የወላጆቼን ሀቅ ተወጥቻለሁ ብለህ እንዳታወራ እንዳታወሪ። ነገ አላህ ፊት ይከሱሃል፣ ይከሱሻል። ትልቁ ሀቅ ዲናቸውን እንዲያውቁ ማድረግ። በተለይ ገጠራማው ክፍል ውስጥ ያሉ ወላጆቻችን፣ የእነሱ ልጆች የሆናችሁ ወንድሞቼና እህቶቼ ከብር ከቤት ማሰራት ይልቅ ተውሂዳቸውን እንዲማሩ ልትጨነቁላቸው ይገባል። አለበለዚያ ግን ዛሬ ብር እየላካችሁ ብታስደስቷቸውም፣ ማረሻ በሬ ብትገዙ፣ መኪና ብትገዙ፣ በቅሎ፣ ግመል፣ ፍየል፣ ከብት ብትገዙ፣ ቤት በቆርቆሮ ብታሰሩ፣ ይህንን ሁሉ ነገ የውመል ቂያማ ልጄ አላስተማረችኝም፣ ልጄ አላስተማረኝም ተውሂድን ብለው ይከሷችኋል። ይሄ አያዋጣም። ስለዚህ የወላጆች ሐቅ ከባድ ነውና ጥንቃቄ እናድርግ። በአጠቃላይ ለነሱ ጥሩ ልጅ መሆን። ጠይብ፣ በሌላ የቁርአን አንቀጽ ላይ እንዲህ ይላል ረቡል ዓለሚን በሱረቱ ሉቅማን፣
أن اشكر لي ولوالديك፣
እኔንም አመስግነኝ ወላጆችህንም አመስግናቸው። አያችሁ፣ አላህንም ስናመሰግን ወላጆቻችንን ማመስገን አለብን። ከአላህ ቀጥሎ ለእኛ መገኘት መንስኤ የሆኑት እነሱ ናቸው። አሁንም እዛው ሱረቱ ሉቅማን ላይ
وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما وصاحبهما في الدنيا معروفا።
ድንገት ወላጆችህ ይመጣል በስንተኛው ላይ? በአምስተኛው ነጥብ ላይ ወላጆቻችን ካፊሮች ቢሆኑስ የሚለው፣ ድንገትም ሙስሊሞችም ሆነው ራሱ በሽርክ የሚያዙ ወላጆች ሊኖሩ ይችላሉ። ዛሬ ጂላኒ ነው ካላልሽ፣ አብዱልቃድር ነው ካላልክ፣ ዛሬ ቁጭ ብለህ ካልቃምክ፣ ዛሬ እከሌ መጀን ካላልክ፣ እከሌ ቀብር ካልሄድክ ቢሉ፣ وإن جاهداك على أن تشرك بي በእኔ እንድታጋራ ቢያስገድዱህ፣ ما ليس لك به علم እውቀት በሌለህ ነገር፣ فلا تطعهما መብታቸው አይደለም፣ እሺ እንዳትላቸው። ዛሬ የወላጆቼ ሐቅ ነው፣ እንዴት እምቢ እላታለሁ? መውሊድ ላወጣ ነው ብር ላኪልኝ። እሺ። ለምን እሺ ትያለሽ? ሐቋን ፈርቼ። እከሌ አገር ዚያራ ሊሄድ ነው የከሌን ቀብር ብር ላኪልኝ የትራንስፖርት አባት። እሺ። ለምን ትልኪያለሽ? ሐቃቸውን ላለማጓደል እንዳይረግሙኝ። እዚህ ጋ የአላህ ሐቅ ነው መቀደም ያለበት። لا طاعة لمخلوق في معصية الخالق። አላህን በሚያምጽ በኩል ለፍጡር መታዘዝ አይበቃም። እናትና አባት በሽርክ ቢያዙን፣ በኩፍር ቢያዙን ላ። አታስታውሱም እንዴ የሰሃቢዩን ታሪክ? እስቲ ማን እንደሆነ ድረሱበት። እናቱ ካልከፈርክ በስተቀር ምግብ አልበላም አለችው። ሰልሞ ነው አስቀድሞ። ኧረ ተይ ብይ ቢላት አልበላም። በጣም ይወዳታል፣ ትወደዋለች። መንምና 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 መጨረሻ ላይ ደረሰች። ልጄ ከእስልምና ካልተመለሰ አልበላም አለች። ወቀሳ ቀረቡለት። ኧረ እናትህ ልትሞት ነው አሉት። ሄደና ምን አላት? እማዬ አላት፣ ስሚኝማ፣ አንቺ ውስጥ ያለችው አንድ ሩህ ናት አይደለም? ይኸውልሽ 100 ሩህ ብትኖርሽ ቢኖሩሽ እያንዳንዳቸው ሲወጡ ባያቸው እኔ ከእምነቴ አልመለስም አላት። ተስፋ ቆረጠችና አምጡልኝ ብላ በላች፣ ጠጣች፣ ህይወቷን አተረፈች። ለምን? እሺ ልትባል በማይገባ መንገድ ነው የመጣችው። ዛሬም ወላጆቻችን ሽርክ እንድንሰራ፣ ቢድዓ እንድንሰራ፣ ኩፍር እንድንሰራ ቢያዙን የወላጆቼ ሐቅ ነው እንዴት እምቢ እላለሁኝ እንዳትሉና እነሱንም ወንጀል ውስጥ እንዳታስገቧቸው እናንተም እሺ ማለት የለባችሁ። ቢረግሟችሁስ ይርገሟችሁ። ያለ አግባቡ የሚወጣ እርግማን መልሶ ተራጋሚውን ነው የሚመታው። ሁላችሁም እንደምታውቁት ተራጋሚ ሰው ሲራገም እርግማኗ ትሄዳለች ወደ ተረገመው ሰው። ያ ሰው ለእርግማኑ ብቁ ሆኖ ከተገኘ ታርፍበታለች ይላል። ብቁ ሆኖ ካልተገኘ ግን ተመልሳ ምን ልሁን ትላለች እርግማኗ። ተራጋሚው ላይ እረፊበት ትባላለች። ስለዚህ የወላጆች ሐቅ ሲባል አግባብና ገደብ አለው።
እነሱ የሚፈልጉትን የሚወዱትን ሀብታም መርጠው ዲን የሌለውን አግቢ ቢሉሽ እምብየው የማለት መብት አለሽ። ኧረ እናትና አባቴን እምቢ ካልኩ ይረግሙኛል። لا በጭራሽ። ታዘው ነበረ፣ ትዕዛዙን አልፈጸሙም። ምን إذا جاءكم من ترضون دينه وخلقه فزوجوه፣ እምነቱንና ባህሪውን የምትወዱለት ከመጣ ዳሩለት ነበር ያለው። እነሱ ግን ሀብትን፣ ዘርን፣ ስልጣንን ብቻ ነው ያዩት አይደለም? አዎ እምብየው የማለት መብት አለሽ። አንተም እንደዛው፣ አንተም ዲን የሌላትን አግባልኝ፣ ካላገባህልኝ ይችን ልጅ አይደለህም ቀብሬ ላይ እንዳትቆም ብትልህ እማዬ እዚህ ቦታ ላይ መብት የለሽም ይቅርታ አድርጊልኝና መባል አለባቸው። ተስማማን? ባጭሩ በወንጀል ቢያዙን ላ ባይሆን አመላለሱ ላይ አደብ ያለው ንግግር ነው መናገር ያለብን። መገልመጥ አያስፈልግም፣ መሳደብ አያስፈልግም፣ ግንባር ማኮማተር አያስፈልግም፣ በር ወርውሮ በእነሱ ላይ መውጣት አያስፈልግም። ላ ጥንቃቄ መደረግ አለበት። وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما وصاحبهما في الدنيا معروفا። በእኔ ላይ እንድታጋራ ቢያዙህ እሺ እንዳትል፣ አትስገጂ፣ አትጹሚ፣ ሂጃብ አታድርጊ፣ ሱሪህን አታሳጥር፣ ጺም አታሳድግ፣ አጅነቢይ ጨብጥ ጨብጪ ቢሉ لا። በአጠቃላይ እስልምና ያዘዘሽን ያዘዘህን ነገር እንዳትሰራ እንዳትሰሪ ቢከለክሉሽ ቢከለክሉህ لا፣ እዚህ ቦታ ላይ የነሱ መብት አይደለም። ቢራገሙም ቢያለቅሱም ታለቅስብኛለች እናቴ፣ ትረግመኛለች እናቴ፣ لا እዚህ ቦታ ይሰራ። አላህ የከለከለውን እንድንዳፈር ያዘዘንን እንድንተው ቢሉ እዚህ ቦታ ላይ እማዬ አባዬ ይቅርታ አርግልኝ፣ ይቅርታ አርግልኝ፣ እቺ የአላህ ሐቅ ናት። አለቀ። ተስማማን። ነገር ግን وصاحبهما في الدنيا معروفا፣ በዱንያ ላይ ስትኗኗራቸው በጥሩ ተኗኗራቸው። እዚህ ጋር ወላጆቻችን እንኳን ካፊሮች እንኳን ቢሆኑ ላምጣው ያንን ነጥብ። ወላጆቻችን ካፊሮች ቢሆኑስ መብታቸው እስከ ምን ያህል ደረጃ ነው? ገንዘብ የምንልክላቸው ከሆነ ለችግራቸው መፍቻ እንጂ ለባዕድ አምልኮ ማድረጊያ ዓመት በዓል ማክበሪያ አይላክም። ስለት አለብኝ ስለቴ ተሳክቶልኛልና ለእከሌ ቤተ ክርስቲያን ለሚካኤል ለጎርጊስ እንዲህ ማረግበት ላ እማዬ ለዚህ እኔ ብር አልክልሽም። ቅዱስ ዮሐንስ ነው የማከብርበት ላኪልኝ ላ እዚች ጋር እማዬ ለዚህ መላክ አይፈቀድልኝም በጭራሽ። ከራባት ከጠማት ከራበው ከጠማው ከታረዙ ከቸገራቸው እንረዳቸዋለን። ሀታ ክርስቲያኖች እንኳን ቢሆን ወላጆቻችን ልናከብራቸው ግድ ይላል። ግን ከእምነታችን ጋር የሚጋጭን ነገር ግን አንሰራላቸው። አስማ ቢንቱ አቢ በክር ረዲየላሁ አንሃ ወደ መዲና ከተሰደዱ በኋላ እናቷ አልሰለመችም ነበር። በዛ time ላይ መጣች። ልክ በራፏ ላይ ስትደርስ ልጄ ቸግሮኛል እርጂኝ አለች። ቆይ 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 እማዬ እንዳትገቢ፣ ሂጄ የአላህ መልእክተኛ መጠየቅ አለብኝ፣ ምክንያቱም አንቺ ካፊር ነሽና። ሄደችና እናቴ መጥታ እርዳታዬን እየጠየቀችኝ ነው፣ እርጃት፣ ችግር የለውም አሏት። ስለዚህ እናቴን ማስጠጋቴ አባቴን ማስጠጋቴ መርዳቴ ግዴታዬ ነው፣ ወላጆቼ ናቸውና ካፊሮች ቢሆኑ ማለቴ ነው። ግን እነሱ የሚፈልጉትን ሽርክና ኩፍር እንዲሰሩ ግን መተባበር በጭራሽ የለም። ቤተ ክርስቲያን ውሰደኝ ብትል ላ፣ እኔ ጸልዬ እስክወጣ ጠብቀኝ ላ፣ በብሯ እንኳን ቢሆን ለባዕድ አምልኮ የሚደረግን ነገር ገዝተህ አምጣልኝ ብትልህ ላ እማዬ ይቅርታ እዚህ ጋር ላ፣ ጠላ ጥመቂልኝ፣ አረቄ አዘጋጅልኝ፣ ቢራ ገዝተሽ አምጪልኝ፣ ገዝተህ አምጣልኝ ላ፣ ለቤተ ክርስቲያን የሚሆን ሻማ ገዝተህ አምጣልኝ ላ እማዬ no እዚህ ጋር አይሆንም። ተስማማን። የካፊሮች ካፊሮች እንኳን ቢሆኑ መብታቸውን እናከብርላቸዋለን ከዲናችን ጋር የሚጋጭ እስካልሆነ ድረስ። طيب።
ወደ ሶስተኛው እንሂድ። ከሁለቱ የየትኛው ሐቅ ይከብዳል? የእናት። መን አሐቁ ናሲ ቢሑስኒ ሶሓበት ያላቸው ረሱልን ዓለይሂ ሰላቱ ወሰላም፣ ከሰዎች ሁሉ ይበልጥ ጥሩ ልውልለት የሚገባው ማን ነው? እናትህ፣ ከዚያስ እናትህ፣ ከዚያስ እናትህ፣ ከዚያስ በአራተኛ አባትህ። ለምን? ቁርአን ላይም እንደዛው አለ። ለምን? ምክንያቱም ጠቅሶታል እዛ ጋር። እናት በድካም ላይ ድካም አርግዛው ስትወልደው ተጨንቃ፣ ስታሳድገው ተጨንቃ ተቸግራ፣ የእናት ደረጃ ከፍ ይላል ከአባት። የሁለቱም ሐቅ ከፍ ያለ ቢሆንም የእናትና የአባት ሐቅ እኩል አይደለም። የእናት ሐቅ ይበልጣል። የእናት ሐቅ ይበልጣል። ስለዚህ ለእናት ለየት ያለ ቦታ እስልምና ሰጥቷል። ካሳለፈቻቸው ስቃዮች፣ እንግልቶች፣ ድካሞች አንጻር አላህ ለየት ያለ ቦታ ሰጥቷቸዋል። ይህንን ልንዘነጋ አይገባም። በቦታው ላይ ከሆነ የእናትም የአባትም እርግማን ይደርሳል። ስለዚህ እኛ ጥፋት አጥፍተን እንዳይረግሙን እንጠንቀቅ። በጣም መጠንቀቅ አለብን። የወላጆች እርግማንም ዱዓቸውም ጠብ አይልም፣ በአግባቡ ከሆነ ማለት ነው። ጠይብ፣ ሐቃቸውን ማክበር ምን ያስገኛል? ሐቃቸውን ማክበር ምን ያስገኛል? መቼም የመጀመሪያው የእናትና የአባቴን ሐቅ ማክበር የሚያስገኘው የአላሁ ስብሓነሁ ወተዓላ ትዕዛዝን ማክበሬ ነው። ምንጊዜም የአላህን ትዕዛዝ ካከበርኩኝ ያለምንም ጥርጥር አጅር አገኛለሁ። አንድ ይሄ ነው። ሁለተኛ ውለታ መላሽ መሆን አለበት ሙስሊም። ከዳተኛ መሆን የለበትም። ውለታ በይ መሆን የለበትም። ውለታ ቢስ መሆን የለበትም። ትናንትና ለእኔ ስንት ለፍተዋል፣ ምን አለበት ሰው እንኳን አርግዛ 9 ወር አርግዛ አምጣ በሽንቱ በአይነ ምድሩ ተጨማልቃ ሳትጸየፍ ያሳደገች፣ ሲታመም አብራ ታማ፣ ሲያለቅስ አብራ አልቅሳ፣ እንቅልፍ ሲያጣ አብራ እንቅልፍ አታ፣ ሲራብ አብራ ተርባ ያሳደገችን እናት አይደለም አንድ ውለታ እንኳን ለዋለለት ሰው አይረሳለትም አይደል እንዴ? እንዴት ታዲያ የወላጆች ውለታ ይረሳል? ውለታ ረሺ አለመሆን ራሱ የአላህን ትዕዛዝ ማክበር ነው። መን ሰነዐ ኢለይኩም ማዕሩፈን ፈካፊኡሁ ይላል። በጎ የዋለላችሁን ጥሩ ውለታ የዋለላችሁን ሰው ብድሩን መልሱ። መመለስ ቢያቅታችሁ እንኳን ዱዓ አድርጉለት መልሻለሁ እስክትሉ ድረስ። ታዲያ ከአላሁ ስብሓነሁ ወተዓላ ቀጥሎ ለእኛ መልካም ውለታ የዋሉልን ቢኖሩ እናትና አባታችን ናቸው። ይህንን ስንፈጽም ደስተኞች እንሆናለን። አንድ ሰው እኮ የፍጡራንን የፈጣሪንም የፍጡራንንም ሐቅ እንደየአግባቡ ሲወጣ እኮ ደስተኛ ይሆናል። ሶስተኛ የምናገኘው አጅር ራሳችንን በማክበራችን የእነሱን ሐቅ በማክበር ከእርግማን እንድናለን። ከነሱም ከአላህም ቁጣ እንድናለን። ደስተኞች ነው የምንሆነው። ዱዓ ያደርጉልናል። የእነሱ ዱዓ ደግሞ ጠብ አይልም። አለማክበራችን ደግሞ የአላህን ትዕዛዝ ነቅፈናል። ውለታ በዮች እንሆናለን። ይረግሙናል። እርግማናቸው ጠብ አይልም ከበደልናቸው፣ ሐቃቸውን ካጓደል። ሌላው ከምናገኛቸው ትሩፋቶች የጀነት በሮቻችን ናቸው። የጀነት በሮቻችን ናቸው። ተውሂድን በመያዝ ሶላትን በመስገድ፣ በመጾም፣ ሀጅ በማድረግ፣ ቁርአን በመቅራት፣ በመሰደቅ፣ ዚክር በማድረግ ብቻ አይደለም እኮ ጀነት። ወላጆቻችንም ከነዚህ ነገሮች ቀጥለው ለጀነት መግቢያ መንስኤ ናቸው። ሌላም ትሩፋት አለው። ዛሬ ለወላጆቹ ጥሩ የሆነ፣ ለወላጆቹ በጎ የሚውል ሰው፣ ወላጆቹን የሚያከብር ከሱ አብራክ የሚወጡትም ብድር መላሾች ይሆናሉ። በተግባር እያየነው ነው። ይሄንን ታሪክም ዘግቦልናል፣ እኛም እያየነው ነው። አንድ ሰው ዑመር ጋር መጣ ይባላል። ስሞታ ይዞ ረዲየላሁ ዐንሁ፣ ልጄ ቁም ስቅሌን አሳጣኝ። እንዴት? በቃ አያከብረኝም። አያከብርህም? አዎ። ጥራው። ተጠራ። ለምንድን ነው የማታከብረው አባትህን? እንዴት አድርጌ ላከብረው? ከኔ የሚፈልገው የግመል የከብት እረኛ እንደሆንለት ነው። መቼ ሐቁን አስተማረኝና አለው አሉ። ሌላ ደግሞ አለ። መጣና አረ ልጄ አንገላታኝ አላቸው አሉ። ድንገትም አንተ ለወላጆችህ እንደሱ ነበርክ ይሆናል አሉት ይባላል። الجزاء من جنس العمل كما تدين تدان، هل جزاء الإحسان إلا الإحسان والمقابل كذلك والعكس كذلك። ዛሬ ለወላጆቻችን ጥሩ ከሆን ከኛ አብራክ የሚወጡትም ጥሩ ይሆናሉ፣ ያከብሩልናል። ዛሬ ለወላጆቻችን መጥፎዎች ከሆን ደግሞ ከኛም አብራክ የሚወጡት በቁርአንና በሐዲስ አንጸን እንኳን እናሳድጋቸው ብንል ያቺ በሰፈርክበት ቁና ትሰፈራለህ ነው የሚባለው አይደል? አይቀርም። ዛሬ እናትና አባቱን የሚገለምጥ ከሱ አብራክ የሚወጡትም ገልማጮች ናቸው። ከዚህ ጋር አያይዘን ይበቃናል ትሩፋቶቹ። ከዚህ ጋር አያይዘን ለመሆኑ በአሁን ሰዓት ያሉት ልጆች ወላጆቻቸውን አክባሪዎች ናቸው? ይቺ ነገር መነሳት ነበረባት ውይይቱ ላይ። ይቅርታ አድርጉልኝና በ percent ሲቀመጥ አብዛኛው ላ አክባሪዎች አይደሉም። እኛ የሚመስለን ማክበር ብር መላክ ብቻ ከሆነ ተሳስተናል። ደውሎ 5 ደቂቃ 10 ደቂቃ እንዴት ነሽ እማዬ፣ ደህና ነሽ ወይ፣ እንዴት ነሽ፣ በላሽ ጠጣሽ፣ አባትንም እንደዛው። ይሄ ማክበር ነው አይደለም። ከማክበር ውስጥ አንዱ ነው። ግን አጠገብ ብንሆንሳ? ዛሬ አብዛኛዎቹ ልጆች እናቶቻቸውን ይገለምጣሉ፣ ይሳደባሉ። ጥቂቶቹ ደግሞ እናቶቻቸውን ይመታሉ። እያየን ነው። በአረቡ ዓለምም በአሁን ሰዓት ያሉት ልጆች ወላጆቻቸውን አብዛኞቹ አክባሪዎች አይደሉም። ድንገትም ለጓደኞቻቸው እንኳን የሚሰጡትን ከበሬታ ለወላጆቻቸው አይሰጡም። ድንገትም መንስኤው ምንድን ነው ከተባለ ይሄ ራሱን የቻለ ሰፊ ውይይት ያስፈልገዋል። እናቆየውና ግን ዋና ዋናዎቹን ምክንያቶች ልናገር። አንደኛ፣ ወላጆች ራሳቸው ልጆቻቸውን ወልደው ጥለዋቸዋል ነው ማለት የምንችለው። ኢስላማዊ አስተዳደግ አላሳደጓቸውም። ለአካዳሚክ ትምህርት በጣም ይጨነቁላቸዋል። የሚበሉት፣ የሚጠጡት፣ የሚለብሱት፣ ሲታመሙ በጣም ይሯሯጡላቸዋል። ግን ኢስላምን አላስተማሯቸውም። ኬሚስትሪ፣ ፊዚክስ፣ mathematics፣ civic፣ history ከተለያዩ የ academic ዩኒቨርሲቲ ተመርቀው መውጣታቸው ስለ እናትና ስለ አባት ሐቅ መብት አያስተምራቸውም። የእናትና የአባትን ሐቅ የሚያስተምራቸው ቁርአንና ሐዲስ ነው። ቁርአንና ሐዲስን ሳታስተምሩ አሳድጋችሁ ልጆቻችን ሐቆቻችንን ያክብሩልን ማለት ከንቱ ምኞት ነው። የወላጆች አስተዳደግ ልጆቻቸው እነሱን እንዳያከብሩ አድርጓል። ሌላው ጓደኞች፣ ሌላው environment ኡ፣ ያሉበት አካባቢው ራሱ። እናቱን የሚገለምጥ ልጅ ያየ ልጅ እናቱን ይገለምጣል። እናቱ ላይ በር ገፍትሮ የሚወጣ እንደዛው ነው። እቤት ውስጥ የምናያቸው ፊልሞች፣ ለልጆቻችን የምናቀርብላቸው መዝናኛዎች፣ እነዚህ ሁሉ ወላጆቻችንን እንዳናከብር ያደርጋሉ። ጠይብ፣ ወደ መጨረሻው አካባቢ እንምጣ። ተነስቷል ቅድም፣ ግን እንምጣ። ወላጆቻችን በአላህ ላይ እንድናምጽ ቢያዙን መቀበል አለብን? መቀበል የለብንም። ተነግሯል ቅድም። በጭራሽ አትስገጂ ላ፣ ረመዳን አትጹሚ ላ፣ እማዬ እዚህ ጋር አይሆንም። ሂጃብ አትልበሺ፣ ጺምህን ላጭ፣ ሱሪህን አስረዝም ላ። በአጠቃላይ ግን ወላጆቻችን አላህ የከለከለውን እንድንዳፈር ያዘዘውን እንድንተው ቢያዙን ላ፣ እዚህ ጋር አይሰሙም። ከዚህ ውጭ ግን አቅማችን በሚችለው መጠን አቤት ብለን መቀበል አለብን። የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ ከብዙ በጥቂቱ የዛሬው የመወያያ ነጥባችን መቋጫ ይህን ይመስላል። የወላጆችን ነገር አደራ። ሁለቱም ወይንም አንደኛቸው በሕይወት ያሉላችሁ ልጆች አደራችሁን የወላጆቻችሁን ነገር፣ እናትና አባትን ያጣችሁ ወይም ከሁለት አንዳቸውን ያጣችሁ ሙስሊሞች ሁነው ከሆነ የሞቱት ሶደቃ አድርጉላቸው፣ ዱዓ አድርጉላቸው። እነሱ የሚወዷቸውን ጓደኞች ጠይቁላቸው። እነሱ ሲቀጥሉት የነበረውን ዝምድና ቀጥሉላቸው። ወላጆቻችሁ ሙስሊሞች ሳይሆኑ ከሆነ የሞቱት ደግሞ ዱዓ ማድረግም አይፈቀድም፣ ሰደቃ መሰደቅም አይፈቀድም። ለምን? ክርስቲያኖች ካፊሮች ናቸውና። ውድ ወንድሜ፣ ውዲቱ እህቴ፣ ሳያመልጡህ ሳያመልጡሽ ተጠቀምባቸው፣ ተጠቀሚባቸው። በኋላ ማልቀሱ ጥቅም የለው። በተለይ በውጭ ሀገር የምንኖር እህቶችና ወንድሞች ወላጆቻችሁ ከመናፈቅ የተነሳ ናልኝ ነይልኝ ካሉ መሄድ ግዴታ አለባችሁ። ነይልኝ ያንቺን ማዕረግ ማየት እፈልጋለሁ ካሉ ቆይ ብር ለያዝ እያልሽ እናትሽን እንዳታስከፊ። በዚሁ እናትሽ ብታመልጥሽ ወይም አባትሽ ቢያመልጥሽ ጸጸቱ አይወጣልሽም። ውድ ወንድሜ፣ ውዲቱ እህቴ፣ ትልቁ ሀቅ የወላጆቻችሁ ተውሂድን ማስተማር፣ ከሽርክ ማስጠንቀቅ፣ ሱናን ማስተማር፣ ከቢዳ እንዲወጡ ማድረግ። በተለይ አሁን ባለንበት ጊዜ ውስጥ አህባሽ የሚባለው አንጃና የኩፍር አጥማቂዎች በየክፍለ ሀገሩ እየዞሩ በፍርኖ ዱቄት፣ በሳሙና፣ በብጥቅጣቂ ልብሶች፣ በደብተር፣ በስክሪቶ ወላጆቻችንንና ልጆቻቸውን እያታለሉ ባሉበት ጊዜ ውስጥ ፈጣን ደራሾች መሆን አለባችሁ። በኋላ እንዳንጸጸት በእጃችን ያለውን ነገር እንጠቀም። መልካምን ነገር ሰምተው ከሚሰሩ፣ መጥፎን ነገር ሰምተው ከሚከለከሉ፣ ከሚርቁ፣ ከሚታቀቡ ያድርገን። ወሰለላሁ ወሰለመ አላ ነቢይና ሙሐመድ ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።